እግዚአብሔር ከሰራው ትልቅ ነገር ተነስቶ ማለት ነው። ትኩር ብሎ ተመለከተው ይላል። ያ ሲሞን የሚባል ሐዋርያ ሥራ ምዕራፍ 8 ላይ ትዝ ይላችሁ እንደሆነ እነ ጴጥሮስ እጅ እየጫኑ ሰዎች በመንፈስ ቅዱስ ሙላት እንዲሞሉና በልሳን እንዲናገሩ በሚያደርጉበት ጊዜ ያ ሲሞን የሚባለው ጠንቋይ የነበረው የጴጥሮስን ጀርባ ነክቶ እኔም እጅ የምጭንበት ሰው እንዲሁ እንደናንተ እንደምታደርጉት በመንፈስ ቅዱስ እንዲሞላ ስንት ልክፈል አለ። አይደለም ያለው? እና በነፃ የሚሰጠውን የእግዚአብሔርን ነገር በገንዘብ ፈልጋለህ፣ ብር ካንተ ጋር ይጥፋዋል። ከዛ ግን አንድ ነገር ጨምሮ ጴጥሮስ ተናገረ። በመራራ መርዝና በአመፅ እስራት ተይዘህ አያለሁ። ይሄ እኮ መገለጥ እኮ ነው። ጴጥሮስ እንዴ ይሄንን በነፃ የሚሰጠውን ነገር ብር በብር ትፈልጋለህ እንዴ? ብር ካንተ ጋር ይጥፋ ብሎ ጴጥሮስ ተቆጣ። ውስጡ ያለው የእግዚአብሔር መንፈስ ደግሞ ለጴጥሮስ አንድ ነገር አሳየው። ይሄ ሰውዬ ጭራሽ በመራራ መርዝና በአመፅ ምን ያለ ነው የተያዘ ነው። ምን ማለት እንደሆነ ታውቃላችሁ? አልዳነም ማለት ነው። መንፈሱ ውስጡ ነው ማለት ነው። ለካ ይሄ ክፉ መንፈስ ጥንቃቄ ባይደረግ ተገልጦ ጉባኤ የሚያምስ ነበር ማለት ነው። በመራራ መርዝና በአመፅ እስራት ተይዛ ያለዋል። እሺ፣ ለማንኛውም ስለ ስጦታዎቹ እያስረዳ ይህን ስጦታዎች ደግሞ በመንፈስ ምዕራፍ 13 ላይ የመንፈስ ቅዱስ የጸጋ ስጦታ ራስን ለማሳየት፣ ራስን ከፍ ለማድረግ ወይ የሆነ እንትን መንገድ ሳይሆን የምንጠቀመው በፍቅር እንደሆነ ሲናገር ምዕራፍ 13 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ እያለ ይሄ ስጦታ ሰዎችን ለማነጽ በምንድን ነው መሆን ያለበት? መልሱልኝ። በፍቅር። እኔ ከወረድኩ በኋላ አንድ ሰው እንዳታናግሩኝ አልፈልግም አይባልም። ማን አንተ? እግዚአብሔር ስለተጠቀመብህ፣ እግዚአብሔር ስለሰራብህ የተለየ ስሜትን ከየት አመጣው? እውነቱ ነው። በቃ እንትን ነው ምናምን እንዲህ የሚባል ታሪክ የለም። ኢየሱስ ክርስቶስ ምሳሌያችን የሆነ ያ ለምጣም ሰው ጌታ ሆይ ብትወድስ አንጻኝ እያለ ወደ እሱ መጣ። ለምጻም ወገኖቼ በአይሁድ በጣም ከባድ ነው፣ ነውር ነው፣ መገለል የሚደርስባቸው ነው። ኢየሱስ ክርስቶስ እወዳለሁ ብሎ ምን አደረገው? እወዳለሁ ንጻ ብሎ ዳሰሰው ይላል። ዳሰሰው ምን ማለት ነው? ያን ለምጦ ነካ ማለት ነው። የሚያረክስ ቢሆን ኑሮ ኢየሱስ ምን ይሆን ነበር? ይረክስ ነበር ማለት ነው። እዚህ ላይ የምትመለከቱት የፈውስ ስጦታ ነው የምትመለከቱት። በፍቅር የተገለጠ ፈውስ መልሱልኝ። በፍቅር የተገለጠ ፈውስ። ፈውሱ በምንድን ነው? ይሄ ሰውዬ ከእግዚአብሔር ተልኬያለሁ ብሏል። እስቲ በሰንበት ይፈውሳል አይፈውስም ብለው ይጠባበቁት ነበር። ያቺ ለብዙ ዘመን በድካም መንፈስ የነበረች እዚህ ላይ የነበረባት ትጨነቅ የነበረችዋን ኢየሱስ ክርስቶስ ማንንም ሳይፈራ ማንም የፈለገውን ይበል ብሎ እጁን ዳሶ ጤና አረጋት። በቃ አንተ የጌታ አይደለህም፣ አንተ ከእግዚአብሔር የተላክ አይደለህም፣ በሰንበት እየፈወስክ ነው አለ። ጥያቄ ልጠይቃችሁ፣ ከእናንተ ከብት ገደል ውስጥ ቢገባበት ቢጠፋበት ፈልጎ የማያመጣ አለ? እናመጣለን አሉ። እና ይቺ የአብርሃም ልጅ ለዘመናት ስትሰቃይ እንዲህ መተው አለብን? ደግሞ እኮ በሰንበት እኮ መልካም ነገር ማድረግ ተፈቅዷል እኮ አላቸው። ኢየሱስ ክርስቶስ ያገለግል የነበረው መሰረቱ በፍቅር ነው እንጂ በታዋቂነት የሆነ advantage ለመምታት አይደለም። እየሰማችሁ ነው። ጳውሎስ የሚላቸው ይሄ ነው። ጳውሎስ እጅግ የሚደንቅ መንፈሳዊ ልምምድ ውስጥ የገባ ሰው ነው። ሶስተኛ ሰማይ ድረስ የተነጠቀ ሰው ሊያየው ሊሰማው ያልተገባውን ያየና የሰማ ሰው ነው። ነገር ግን ይሄን ያየውና የሰማውን ነገር ለሰው ቢያወራ ልብሱ የሚፈውስ ጳውሎስ፣ የሞተ የሚያስነሳ ጳውሎስ ሌላ ሰው አድርገው ይቆጥሩኛል ብዬ ስለፈራው ለ14 ዓመት ምን አልኩ? ዝም አልኩ። 14 ዓመት ሙሉ ይሄን ምስጢር አልተናገረም። እኛ ትንሽ ራእይ ስናይ የሆነ ነገር ስናይ ወዲያውኑ በቃ እኔ ምንም የማንናገረው ነገር የለም፣ ምክንያቱም I am special፣ በቃ እግዚአብሔር በእኔ ጀምሯል ምናምን እንትን ብለን ብለን ነው ብዙ ውስጥ የምንገባው። ጳውሎስ ለማንኛውም ስጦታዎች በፍቅር ነው የምንገለገልባቸው ብሎ መንገዱን ተናገረ። አሁን ምዕራፍ 14 ላይ ወደምፈልገው ልመጣ ነው። ምዕራፍ 14 ቁጥር 1 ላይ አንዱ ሊያርማቸው የፈለገው ስለ ትንቢትና በልሳን ስለ መናገር ነው። ቁጥር 1 ላይ ተመልከቱ። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ።
በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለምና። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። ቁጥር 13 ላይ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ። ነገር ግን ሌሎችን ደግሞ አስተምር ዘንድ በማኅበር እልፍ ቃል በልሳን ከመናገር ይልቅ አምስት ቃላት በአእምሮ ልናገር እወዳለሁ። አሁን ሐዋርያው ጳውሎስ አጠቃላይ ስለ መንፈስ ቅዱስ የጸጋ ስጦታ ሙሉ ስዕል ከሰጠ በኋላ አንደኛ ስጦታው ልዩ ልዩ እንደሆነ፣ ሁለት ሶስት እንዳይደለ፣ ብዙ እንደሆነ፣ እንደገና ስጦታዎች ደግሞ የመንፈስ ቅዱስ መገለጫ እንደሆነ፣ እንደገና ደግሞ እነዚህ ስጦታዎች በመካከላችን የሚሰሩት በምን እንደሆነ፣ በፍቅር እንደሆነ። እስቲ ቅድም የተናገርኩትን አስቡ። ያቺ ሴት ባለቤቷ እንዳመነዘረ በሰማች ጊዜ፣ ማለት ነቢዩዋ እንትና እንዳመነዘረ ባወቀች ጊዜ፣ ያቺ የምታውቃት ትዳር ነው። አሁን በፍቅር ቢሆን እግዚአብሔር በሚሰጣት ጥበብና መንገድ ቤቱን ትዳሩን የሚያቆም ነገር ትሰራለች እንጂ ሂዳ በቀጥታ መልእክት ነው፣ አልዋሸውም፣ ጌታ ነው የተናገረው ነው ምናምን ብላ ትዳሩ እንዲፈርስ ይሆን ነበር? አልነበረም። ያቺ ነቢይ ይሄ መልእክት ከመጣላት በኋላ ሁለተኛ እኮ መጠየቅ የነበረባት ጌታ ሆይ ምን ላድርግ፣ እንዴት ላድርግ፣ ምን ላድርግ ብላ ምናልባት ሰውየውን በፍቅር ይዛ ጸልያ እንደዚህ እኛ ከዛ እኮ ብዙ እንግዲህ እንደ ቤተክርስቲያን መሪዎችን ብትጠይቁ ከዚህ የከፉ ብዙ ነገሮችን የቤተክርስቲያን መሪዎች በጥበብ የሚይዟቸው ብዙ ነገሮች አሉ። ግን ልጅቷ ስጦታውን ነው እንጂ እንትኑን አላወቀች። አንዲት እህት እንዲሁ ጉባኤ ላይ አመንዝረሽ የመጣሽ አለሽ እጅሽን አንሺ አለ አገልጋዩ። ማንም ያነሳ የለም። እኔ ጌታ ተናግሮኛል ምናምን አለ። በጣም ተቆጣ እንትን አለ። መጨረሻ እጇን አነሳች። በይ ነይ አላት። ነይ ነይ አላት። ነይ ነይ፣ ጌታ አይዋሽም። ጉባኤ አንዴ ቀና ብላችሁ እዩ። ነይ፣ ጌታ አይዋሽም ብሎ ልጅቷን መድረክ ላይ አወጣ። የጌታ እንደማይዋሽ አስረዳ። ልጅቷ ወርዳ ሄደች ሄደች ሄደች። እሷ ናት የነገረችኝ። ከ10 12 ዓመት በኋላ ነው እንደገና ተመልሳ እንትን የሆነችው። እግዚአብሔር ተናግሮታል። አዎ። እግዚአብሔር ምስጢር ገልጦለታል። አዎ። ምንድን ነው ታዲያ? ስጦታዎች ምን ለማድረግ ነው? ለማነጽ ነው አይደል? በፍቅር ቢሆን ግን ይሄ አይሆንም። አያችሁ፣ መሰረቱ ይሄ ነው። መጨረሻ ላይ ሐዋርያው ጳውሎስ ያንን ጉባኤ ወዳስጨነቀው ነገር ይመጣል። ሁለት ነገር፣ ትንቢትና ልሳን። በቆሮንቶስ ጉባኤ ብትሰበሰቡ ወገኖቼ በቃ ነፍሳችሁ ይጨነቃል። ሁከት አለ፣ ረብሻ አለ፣ ጩኸት አለ። አንደኛ ትንቢት ይናገራሉ። ሲናገሩ ያም ይናገራል፣ ያም ይናገራል፣ ያም ይናገራል። መጨረሻው ይናፍቃቸው። በልሳን ደግሞ ይጸልያሉ። እንግዲህ የተሳሳተ ሚዛን ውስጥ ገብተው ሊሆን ይችላል። በልሳን የሚጸልይ መንፈሳዊ አድርገው ራሳቸውን ቆጥረው ሊሆን ይችላል። ልክ እኛን ቆጥር እንደነበረ። ስለዚህ በቆሮንቶስ ውስጥ ያሉ አማኞች ሆሮቦሻ በቃ ብለው በልሳን ይላሉ። ሁሉ በልሳን ይጮኻል። እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ የምን አምላክ መልሱልኝ በሉት እስቲ። የሰላም አምላክ ነው እንጂ፣ እግዚአብሔር የሰላም አምላክ ነው እንጂ የምን የሁከት አምላክ አይደለም። አንዳንድ ጊዜ እንግዳ የቤተ ክርስቲያን ሰው ይዛችሁ ለመምጣት ስትፈልጉ ትልልቅ ሰዎች አሉ፣ ዲሲፕሊን የሆኑ ሰዎች አሉ፣ የበሰሉ ሰዎች አሉ። እና ወደ ጉባኤ ይዛችሁ ልትመጡ ስትሉ አንዳንዴ የእናንተ church አይሆንም። አንዳንድ ቦታ ላይ ቤቷ አዳራሿ ትንሽ ሆና ማይኩ ይሄ ማይክራፎኑ ትልልቅ ነው። ቡ ቡ ቡ ቡ ቡ ሲል ራሱ ልብ ያማል። ኢያሪኮ በጩኸት እኮ ነው የወደቀው አይደለም እንዴ? እንዲሁ በጣም እኮ በጣም እና ረብሻ አለበት፣ ጩኸት ይኖርበታል። ሰው ይዛችሁ መጥታችሁ ለማድረግ በጣም ይከብዳችኋል። በልሳንም ሰው ይጮሃል ምናምን። ስለዚህ የእናንተ church ያልሆነ ስርዓት ያለበት ቦታ ይዛችሁ ሰው እዛ ትወስዱና ያንን እንግዳ እንዲመለከቱ ታደርጋላችሁ። ይሄ ሁላችን የምናደርገው ነገር። ስለዚህ በቆሮንቶስ ቤተክርስቲያን ውስጥ ሁከት ነበር፣ ረብሻ ነበር። አሁን ጳውሎስ እነዚህን ሁለቱን ማረም ይጀምራል። ምንና ምንን? ትንቢት መናገርንና በልሳን መጸለይ። ትንቢት መናገር ምንድን ነው? በልሳን መጸለይ ምንድን ነው? በተለይ በጋራ ስንሆን የቱ ነው የሚጠቅመው? ትንቢቱ ነው የሚጠቅመው? ልሳኑ ነው የሚጠቅመው? በግል ስንሆን አለ፣ በማህበር ስንሆን አለ። ጥቂት ስንሆን ይሆናል፣ በርከትም ስንሆን ይሆናል። ይሄን ነው የሚያብራራው። ምን ብሎ እዚህ ጋር ይናገራል? ተመልከቱ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል። አሁን አንድ ሰው በልሳን ሲጸልይ አምስት ነገሮች በሕይወቱ ይከናወናሉ። ትንቢት ሲናገር ተመልከቱ። ትንቢት ሲናገር ቁጥር 3 ላይ ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል ይላል። ትንቢት ለምን የሚነገር ነው? ለሰው የሚነገር ነው። ለራስ ትንቢት የለም። ትንቢት ለሌላ ነው። ትንቢት ለጉባኤ ነው። ትንቢት ለግለሰብ ነው፣ ለሌላ ነው። ለምንድን ነው ትንቢት ደግሞ? ለማነጽ፣ ለመምከር፣ ለማጽናናት። ለማፍረስ ይላል የለም። ለማፍረስ ይላል አይልም። ለማፍረስ የሆኑ ስጦታ የለም ክፉ ካልሆነ በስተቀር። አሁን ግን እኔም ዛሬ ለእናንተ እንድናገር የምፈልገው ስለ ልሳን ስለሆነ አንድ ሰው በልሳን ሲጸልይ አምስት የልሳን በረከቶች ያገኛል። ምንድን ናቸው እነዚህ? በልሳን በመጸለይ ብቻ የሚገኝ አንደኛ፣ ተመልከቱ ወገኖች፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። አንደኛ በልሳን መናገር ለእግዚአብሔር መናገር። ይሄ አስደናቂ የአዲስ ኪዳን ስጦታ ነው። አማኙ ይሄ ስጦታ ሲሰጠው በዚህ ስጦታ ለእግዚአብሔር ምን ያደርጋል? ይናገራል። በልሳን የሚጸልይ ሰው ለሰው አይደለም የሚናገረው፣ ለሰው አይደለም የሚያወራው። ለማን ነው የሚናገረው? ለእግዚአብሔር ነው የሚናገረው። አንድ ወቅት በጣም መንፈሳዊ እኛ መንፈስ ነን የሚል እንቅስቃሴ ነበርና በልሳን መነጋገር ተጀምሮ ነበር። ሻራማራ እየተባለ ታክሲ ላይ ሁሉ እና በቃ ብጥብጥ ሙሉ ወንጌል እንደውም ብዙ ተጎድታለች በዚህ እና ሰዎቹ በልሳን በልሳን እሱ እንትላል። ዛሬ እነዚህ ሰዎች የሉም፣ የሉም፣ አጥንቸዋለሁ፣ የሉም። ብዙ ብዙ በጣም የት ይደርሳሉ የተባሉት ተበትነው ነው የቀሩት፣ ጠፍተው ነው የቀሩት። መጽሐፍ ቅዱስ ከተጻፈው አትለፍ ነው የሚለው። በልሳን የሚጸልይ ለእግዚአብሔር ነው የሚናገረው። ምክንያቱም ወገኖቼ የሐዋርያ ሥራ ምዕራፍ 2 ላይ፣ የሐዋርያ ሥራ ምዕራፍ 2 ላይ መንፈስ ቅዱስ በወረደ ጊዜ ተመልከቱ። ምዕራፍ 2 ላይ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበት ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። ከዛ ያለውን አንብቡልኝ እስቲ ተመልከቱ። ምንድን ነው የሚለው? መጽሐፍ ቅዱስ የገለጣችሁ ሰዎች በሁሉም መንፈስ ቅዱስ ሞላባቸው። ቀጥሎስ መንፈስም፣ ማነው መንፈስም? መንፈስ ቅዱስ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። እግዚአብሔር ይመስገን። ሐዋርያት ከዛ በፊት ይሄ ልምምድ አልነበራቸው፣ አድርገውም አያውቁ። ግን መንፈስ ቅዱስን ጠብቁ ተብለው እየጠበቁ ነበር። ካረገ ከ10 ቀን፣ ኢየሱስ ክርስቶስ ከሙታን ከተነሳ 40 ቀን አብሮ ታያቸው ይላል። ካረገ ከ10 ቀን በኋላ በበዓለ 50 ቀን በጴንጤቆስጤ ቀን እህል ወደ ጎተራ በሚገባበት ጊዜ ማለት ነው። ያን ቀን መንፈስ ቅዱስ በሐዋርያቶች ላይ በ120 ደቀ መዛሙርት ላይ ምን አደረገ? ወረደ እና መንፈስም ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳን ይናገሩ ጀመር። መንፈስ የቱ መንፈስ? መንፈስ ምን ውስጥ ያደረ? እነሱ ውስጥ ያደረው ምን ሰጣቸው? ልሳን ሰጣቸው። ልሳን ምንድን ነው? የሰው ቋንቋ ወይም የመላእክት ሊሆን ይችላል። ይሄ በውስጣችን ያደረው ስጦታን ሰጠ። መንፈስ ቅዱስም እንደሰጣቸው በሌላ ልሳን ይናገሩ ጀመር ይላል። ስለዚህ በልሳን መጸለይ ማለት ምን እንደሆን ታውቃላችሁ? በውስጣችን ያደረው የእግዚአብሔር መንፈስ በመንፈሳችን ውስጥ ይሄንን ቋንቋ ሰጥቶ የሚያናግር ማለት ነው። ስለዚህ በልሳን የሚጸልይ ለእግዚአብሔር ምን ያደርጋል? ይናገራል። ተመልከቱ፣ ለእግዚአብሔር ይናገራል። እዚህ መንፈስ ቅዱስ ሰውየውን ያናግረዋል፣ ሰውየው ይናገራል። የሚናገረው ነገር ግን ለማን ነው የሚሆነው? ለእግዚአብሔር ነው የሚሆነው። ለእግዚአብሔር ይናገራል ይላል። እግዚአብሔር ይመስገን። እሱ ብቻ አይደለም። ቀጥሎ ደግሞ እንዲህ ይላል፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለም፣ በመንፈስ ግን ምስጢርን ይናገራል ይላል። ሁለት ነገር፣ አንደኛ በመንፈስ፣ ሁለተኛ ምስጢር ነው የሚናገር። ምንድን ነው? መንፈስ ቅዱስ በዚህ ውስጥ ያደረው መንፈስ ቅዱስ ለሰውየው በሰጠው ቋንቋ አማካኝነት ለእግዚአብሔር ይናገራል። ምንድን ነው የሚናገረው? ምስጢር ነው የሚናገረው። ምስጢር ነው የሚናገረው። ምስጢርነቱ ለማን ነው? አደለም ለሌላ ሰው፣ ለራሱ ለተናጋሪው እንኳን ምንድን ነው? ምስጢር ነው። በማንና በማ መካከል የሚሆን ነገር ነው። በመንፈስ ቅዱስ በስላሴዎች መካከል የሚከናወን ነገር ነው። መንፈስም በማይነገር መቃተት እንደ እግዚአብሔር ፍቃድ ስለ ቅዱሳን ምን ያደርጋል ይላል? ይቃትታል ይላል። መንፈስ ቅዱስ እኛ ውስጥ ያደረው እሱ ስለ እኛ ይቃትታል፣ ይጸልያል ስለ እኛ። እግዚአብሔር ይመስገን። መንፈስም ድካማችንን ያግዛል። እንዴት እንደምንጸልይ አናውቅም። ነገር ግን መንፈስ ቅዱስ በማይነገር ቋንቋ በማይነገር መቃተት በውስጣችን ምን ያደርጋል? ይቃትታል ይላል። ይሄ ነው እየተከናወነ ያለው። በልሳን የሚጸልይ ሰው ለእግዚአብሔር ይናገራል። ምን ይናገራል? ሚስጥር ነው የሚናገረው። ሚስጥር እኮ የአደባባይ አይደለም እኮ፣ የከበረ ነገር ነው ሚስጥር የሚሆነው። እንደገና ደግሞ ምን እንደሆነ ታውቃላችሁ? በመንፈስ ነው የሚለው። በልሳን ሰው ሲጸልይ የሚጸልየው በመንፈሱ ነው የሚጸልየው። በመንፈሱ ነው የሚጸልየው። በአእምሮም መጸለይ አለ፣ በመንፈስም መጸለይ አለ። በአእምሮ መጸለይ ማለት አእምሯችንን ተጠቅመን እስቲ ስለ ሀገራችን እንጸልይ፣ አሁን የአሁኑ ሁኔታ እኮ እያሳሰበን ነው ተብሎ ይጸልያል እኮ። በአእምሮ ማለት ይሄ ነው። እስቲ ስለ ወንድማችን እንጸልይ፣ ልጁን እኮ ሊድር እኮ ነው፣ እስቲ እንትን ለእንትና እንጸልይላት እንጸልይ፣ እንዴ ለራሴም ልጸልይ ብዬ አስቤ ጌታ ሆይ እባክህ እያልኩኝ ጸልያለሁ። ይሄ ጸሎት እግዚአብሔር ይሰማዋል? አዎ ይሰማዋል። ግን ምን አይነት ጸሎት ነው? በአእምሮ የሚጸለይ ጸሎት ነው። ግን በአእምሮ የሚጸለየው ጸሎት ሁልጊዜ ትክክል ነው ላይሆን ይችላል። ምክንያቱም መጽሐፍ ቅዱስ እንደ ፍቃዱ አንዳች ብንለምን እንዲሰማን እናውቃለን ይላል። የሰነፍ ሰው ጸሎት አጸያፊ ነው ይላል። ስለዚህ አንድ ሰው ተንበርክኮ እየጸለየ የሚጸልየው ነገር ጌታን የሚያሳዝን ሊሆን ይችላል። ጌታን የሚበድል ሊሆን ይችላል። ወይም ጌታን የማይበድል እንኳን ቢሆን አንዳንዱ ነገር የማያስፈልግም ሊሆን ይችላል። ገብቷችኋል? ለምሳሌ እግዚአብሔር ሊሰበስበው ያለውን ሰው አድነው እያልን ብንጸልይ በቃ የለም፣ በቃ አለማድመጥ አለመስማታችን ነው እንጂ እግዚአብሔር ሰውየውን ምን ያደርገዋል? ይወስደዋል። ስለዚህ አንዳንዱን ነገር እንደ እግዚአብሔር ፍቃድ እንጸልያለን፣ እንደ እግዚአብሔር ፍቃድ የማንጸልይባቸውም ጊዜያቶች አሉ። ለዚህ ነው ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የሚል። በልሳን ግን ሰው ሲጸልይ ግን ወገኖቼ perfect ነው። እንደማ ፍቃድ ነው የሚጸልየው? እንደ እግዚአብሔር ፍቃድ ነው የሚጸልየው። በልሳን የሚጸለይ ጸሎት ወገኖቼ፣ በልሳን የሚጸለይ ጸሎት በመንፈስ ቅዱስ አማካኝነት የሚከናወን ስለሆነ እግዚአብሔር የሚሰማው፣ እግዚአብሔር የሚያደምጠው፣ እግዚአብሔር የሚሰማው እግዚአብሔር የሚያደምጠው ከሆነ መልስ አለው ማለት ነው። አያችሁ፣ ግልጽ ነው የምለው ነገር። እግዚአብሔር ይመስገን። መንፈሳችን ዳግም በመወለዳችን ምክንያት ሕያው ሆኗል። ዳግም ተወልደናል። ስለዚህ ይሄ አዲሱ ፍጥረታችን፣ አዲሱ ማንነታችን መንፈሳችን ሕያው ስለሆነ ከመንፈስ ቅዱስ ጋር የመገናኘት አቅም አለው፣ ህብረት አለው። መንፈሳችን፣ መንፈስ ቅዱስ በውስጣችን ያደረው በመንፈሳችን ውስጥ ነው። Communicate የሚያደርገው ከመንፈሳችን ጋር ነው። ስለዚህ አንድ ሰው በልሳን ሲጸልይ መንፈሱ ምን ያደርጋል? ይጸልያል። መንፈስ ሲጸልይ ቀላል አይደለም። መንፈሳችን ጸለየ እኮ ማለት መንፈሳችን exercise ያደርጋል ማለት ነው። ይጠነክራል ማለት ነው። ልጅ ሲወለድ እግር ይዞ እጅ ይዞ ነው የሚወለድ። እግር እጅ ስላለው ዓይን ስላለው ግን መጥረጊያ ሰጥተው እንኳን ስንጠብቅ ነበር እንኳን መጣ ብላችሁ ጥረግ ብላችሁ መጥረጊያ አትሰጡትም እኮ። ልጁ እየበላ እየጠጣ ምን መሆን አለበት? ማደግ አለበት፣ መጠንከር አለበት። እጁም እግሩም ለመቆም መሞከር አለበት፣ መበርታት አለበት። እየጠነከረ ሲመጣ ያ ሕፃን የነበረው የሀገር መሪ ይሆናል። ያ ሕፃን የነበረው የሀገር መከላከያ ዋና ሊሆን ይችላል። ሳይንቲስት ሊሆን ይችላል። ሀብታም ነጋዴ ሊሆን ይችላል። በተለያየ ዘርፍ ውስጥ ተላልፍ። ግን ያ ሕፃን በአንድ ወቅት በተወለደ ጊዜ ግን ዓይንም እግርም እጅም ሁሉ ነገር ያለው ነገር ግን የማይጠቀምበት የነበረ ሕፃን። ማርያም ነው ልጆችን የምታጫውተው ሲባል ሰምታችሁ ታውቃላችሁ? ማርያም ሕፃናቶችን ታጫውታለች ይባላል። ምክንያቱም ሕፃናቶች ዓይናቸውን ወደ ኮርኒስ ጋር እንደዚህ አይተው ፈገግ ይላሉ፣ ሳቅ ይላሉ። እና ወላጆቻቸው እያዩቸው ይወዷቸዋል። ወላጆቻቸው ጡጦ ይሰጧቸዋል፣ እንትን ያደርጓቸዋል። ግን ሕፃኑ አንተ እናቴ ነሽ፣ አንቺ እናቴ ነሽ አይደል፣ አንተ አባቴ ነህ አያወራም። ለወላጆቹ ምላሽ አይሰጥም። ገና ሕፃን ነው። ወሬም አይሰማም፣ ቀልድም አይሰማም። ግን በመካከል ፈገግ ሲል okay ከእኔ ጋር ባይጫወትም ከማርያም ጋር እየተጫወተ ነው የሚል ነው አባባሉ። ማርያም የማንንም ሕፃን አታጫውትም። እሷ እረፍቷ ውስጥ ነው ያለችው። እግዚአብሔር ይመስገን። ልክ እንደዚህ ዳግም የተወለደ ሰው ወገኖቼ መንፈስ ቅዱስ መንፈሱ ምንድን ነው? ሕያው ነው። ሕያው ነው ማለት ምን ማለት ነው? ከእግዚአብሔር ጋር በደንብ መገናኘት ይችላል። ግን እግዚአብሔር በመንፈስ ውስጥ የሚሰጠውን ነገር understand ሊያደርግ አይችልም። ምክንያቱም ገና የተወለደ ስለሆነ፣ ሕፃን ስለሆነ። ሕፃኑም አደገ በመንፈስም ጠነከረ እንደሚል መንፈስ ምን መሆን አለበት? መጠንከር አለበት። በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። ስለዚህ መንፈሳችን እየጠነከረ የሚመጣ ከሆነ በመንፈሳችን ውስጥ የሚያልፈውን ነገር የመስማት አቅም፣ የመረዳት አቅም ይኖረናል። ምክንያቱም እኔና ባለቤቴ ስንሄድ፣ መንገድ ላይ ስንሄድ፣ አለች አብራኝ ካለች፣ ስንሄድ ምንም ሳናወራ በመተያየት ብቻ ሀሳብ እንለዋወጣለን። ቅር ሲለኝ ታውቃለች፣ ቅር ሲላት አውቃለሁ። በዚህ እንሂድ በዛ ከንግግር ባለፈ በመተያየት እንግባባለን። ልክ እንደዚሁ መንፈስ ቅዱስ ውስጣችን አድሯል። ይሄ መንፈስ ቅዱስ በውስጣችን ያደረው መለኮት ነው፣ የሚመራ ነው፣ የሚናገር ነው። እግዚአብሔር ወደ እውነት ሁሉ ምን ያደርጋችኋል ነው የሚለው፣ ይመራችኋል ነው የሚለው። ስለዚህ ይሄም በውስጣችን ያደረውን የእግዚአብሔር መንፈስ መስማት፣ ማድመጥ፣ attention መስጠት ያስፈልጋል ማለት ነው። እስቲ ከባለቤቴ ጋር ተነጋግሬ እንደሚባል እስቲ ልጸልይበት እኮ ይባል ነበር። እንዲህ አገልግሎት ልንጋብዝ ፈልገን ነበር ሲባል እሺ ልጸልይበት ንገሩኝና ልጸልይበት እስቲ ይባላል። ይጸለይበትና በቃ ልቤ አልሞላም ሌላ ሰው ጋብዙ ይባላል። ምክንያቱም አገልጋዩ ዝም ብሎ እየሄደ የሚበትነው ነገር ሳይሆን ውስጡ የእግዚአብሔር መንፈስ አለ ማለት ነው። እስቲ ልጸልይበት፣ እስቲ ልጸልይበት ማለት ምን ማለት ነው? ውስጤ ሌላ አለ፣ የሚመራኝ፣ የሚያግዘኝ፣ አቅጣጫ የሚያስይዘኝ አለ ማለት ነው። ከውስጣችን ካለው ከእግዚአብሔር መንፈስ ጋር በደንብ መግባባት የምንችለው መንፈሳችን ምን ሲሆን ነው? ሲጠነክር፣ ሲበረታ ነው። መንፈሳችን ከሚጠነክርበትና ከሚበረታበት አንዱ መንገድ በልሳን መጸለይ። በልሳን የሚጸልይ ሰው መንፈሱ ምን ያደርጋል? ጸልያል። መንፈሱ ይጸልያል ማለት ነው ወገኖች። መንፈሱ ስለሚጸልይ መንፈሱ sharp ነው የሚሆነው፣ እየጠነከረ በውስጡ እየነቃ ነው የሚሄደው። እግዚአብሔር ይመስገን። ስለዚህ በልሳን የሚጸልይ ሰው ለእግዚአብሔር ይናገራል፣ ምስጢርን ይናገራል። በመንፈስ ምን ያደርጋል?
ይጸልያል ይላል። ይሄንን ከተረዳን በውስጣችን እንዲህ ካለ መንገዳችን፣ አገልግሎታችን ሁሉ ቀና ይሆናል። አንዱ በእኔ አገልግሎት ሕይወት ውስጥ ውጤታማ ካረገኝ ነገር አንዱ መንፈሴን መስማቴ ነው። ውስጤን ማድመጤ ነው። ውስጥ ማድመጥ ማለት ምን ማለት ነው? እኔ ከማያችሁ፣ እኔ ከምረዳው በላይ በውስጤ ያለው የእግዚአብሔር መንፈስ ነገሩን በጣም ምን ያደርገዋል? ግልጽ አድርጎ ያየዋል። ስለዚህ መንፈስ ቅዱስ ለእኔ ምልክት ይሰጠኛል፣ ያሳየኛል። ወገኖቼ፣ በልሳን ስንጸልይ መንፈስ ቅዱስ በእኛ ውስጥ መማለድ መቃተት ይጀምራል። ያ ደግሞ እኔና እናንተ ውስጣችን እየጠነከረ እንዲሄድ ያደርጋል። ተመልከቱ ቁጥር 4 ላይ በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ማህበሩን ምን ያደርጋል? ያንጻል። ሁለቱ ልዩነት። ትንቢት ሰው ሲናገር ለሰው ነው የሚናገረው። መልእክቱ የመጣለት ሰው ጌታን አመስግኖ ጌታን ባርኮ ይሄዳል፣ ይታነጻል። ያ ሰው መልእክቱ የመጣለት ሰው። በልሳን የሚጸልይ ግን ራሱን ምን ያደርጋል? ያንጻል። ራሱን ነው የሚያንጸው። ምን ማለት ነው? ይሄ መንፈስ ቅዱስ ይሄን ቋንቋ ሰጥቶት መናገር ሲጀምር የሚናገረውንም ባያውቅ ምስጢር ቢሆንም ጻድቅ በእምነት በሕይወት ይኖራል እንደሚል በእምነት የጌታ ሐሳብ ነው ብሎ የሚጸልይ ከሆነ reward አለው፣ ሽልማት አለው። ሽልማቱ ምንድን ነው? መታነጽ። በልሳን የሚጸልይ ሰው ወገኖቼ ጸልዮ ሲነሳ ተስተካክሎ ተበጅቶ አቅንቶት ይወጣል። አንድ ጊዜ ለአገልግሎት ወደ መተሐራ እሄድ ነበርና ምሽት ላይ ነበር፣ ወንጂ ይመስለኛል። ሲሄድ ተማሪዎች የሚሄዱበት ሰርቪስ አለ ማታ ላይ እና በጊዜ 12 ሰዓት ላይ ቶሎ ድረስና በዛ መኪና ትመጣለህ ብሎኝ ነው የሄድኩት። በኋላ ላይ ስደርስ ግን ያ መኪና አለፈ ሄደ። ስለዚህ ተማሪዎቹ ሲወጡ ከምሽቱ 2 ሰዓት ላይ ጠብቄ ነው የሚሄደው ማለት ነው። ነገር ግን ወደዛ እየሄድኩኝ በትራንስፖርት መሀል መንገድ ላይ ትራንስፖርት ላይ ልሳን ውስጤ መጣ። ውስጤ ኃይለኛ ልሳን እና አልጮህኩም፣ አልረበሽኩም፣ ግን ቀስ ብዬ ጸለይኩ በልሳን። ምናልባት 10 ደቂቃ 15 ደቂቃ ሊሆን ይችላል። በቃ ውስጤ ይላል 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 ይላል። ጸልያለሁ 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 ጸለይኩ ጸለይኩ ጸለይኩ። በቃ ላቁም ብለው አይቆምም። ጸለይኩ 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 ስለገባኝ ማለት ነው። ውስጤ የጸሎት መንፈስ መጥቷል። የሆነ ነገር መጥቷል። መንፈስ ቅዱስ እየቃተተ ነው ያለው። መንፈስ ቅዱስ ምን እየቃተተ እንደሆነ የማውቀው ነገር የለም። ልክ ከተወሰነ ሰዓት በኋላ ውስጤ ቆመ። ከዛ በልሳን ልጸልይ ብልም ጨረሰ፣ በቃ ጨረሰ። ግን አንድ ነገር ገባኝ። መንፈስ ቅዱስ በውስጤ የሆነ ነገር ምን አድርጓል? ስራ ሰርቷል ማለት ነው። ይሄም በመጸለይ እኔ እታነጻለሁ። ከዛ እዛ ቦታ ስደርስ ያው መኪናው አመለጠኝ። ማታ ላይ እዛ መጠበቅ ስለነበረብኝ እራት ልብላ ብዬ ቡና ቤት ውስጥ ገባው ማለት ነው። ቡና ቤት ውስጥ ገብቼ ምግብ አዝዤ ውስጥ ክፍል ቁጭ ስል መልአክ የምትመስል ልጅ እዛ ጋር ቁጭ ብላለች። እንብላ አይባልም እንዴ? እንብላ አይባልም እንዴ? ዝም ብሎ ይበላል እንዴ? ለራሴ መሰለኝ ያዘዝኩት። እሺ ለራሴ አይባልም። ከፈለግሽ ራስሽን አዘሽ ብይ። እኔ እንደዚህ አይነት ባህሪ የለኝም እኮ፣ ጎትቼ ነው ሰው ኑ ብሉ ነይ ብይ ምናምን እምለው። ለካ ጠላት ዲያብሎስ ያዘጋጀውን ወጥመድ እግዚአብሔር አስቀድሞ ያቅ ስለነበረ በውስጤ ምን አድርጓል? ቃቷል። ስለዚህ ከዛ በኋላ ልክ ፈተናው በገጠመኝ ጊዜ ግን መልስ መልስ የነበረው እናገር የነበረው የኔ normal የኔ ባህሪ አይደለም። እኔ sociable ነኝ። ከሰዎች ጋር እንደው ካልበላሽ ካልጠጣሽ ምናምን ብዬ ካልመሰከርኩ ብዬ እንትን የምል ሰው ነኝ። አደጋ ላይ እንደምወድቅ እግዚአብሔር ስላየ አስቀድሞ ስራው ምን አደረገው? ሰራው። እዛ ቦታ ላይ ያጸለይን ጸሎት ምን እንደሆነ በኋላ አስተዋልኩኝ። እግዚአብሔር ይመስገን። መንፈስ ቅዱስ እንደዚህ ነው የሚያደርገው ወገኖች፣ እንደዚህ ነው የሚያደርገው። ስለዚህ በልሳን መጸለይ ትልቅ በረከት ነው። ይሄንን በልሳን አለመጸለይ ማለት ለእግዚአብሔር አለመናገር ማለት ነው።
በልሳን አለመጸለይ ማለት ሚስጥር አለመናገር ማለት ነው። በልሳን አለመጸለይ ማለት በመንፈስ አለመጸለይ ማለት ነው። ትልቅ ጉዳት ነው ወገኖች። እግዚአብሔር በነገር ሁሉ ማስተዋል ይስጠን። የሚቀጥለው ሳምንት እንቀጥላለን። ሃሌሉያ ሃሌሉያ። እግዚአብሔር ይመስገን ወገኖቼ። ብዙ ነገሮችን ተክተን ሊሆን ይችላል፣ ቀይረን ሊሆን ይችላል። ነገር ግን የአዲስ ኪዳን ለቅዱሳን ሁሉ የተሰጠ ስጦታ በልሳን መጸለይ ግን አሁንም የሚያስፈልገን ሁላችንም ልናደርገው የሚገባ ነገር ነው። ሃሌሉያ ሃሌሉያ ሃሌሉያ። የዘላለም አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይህን የከበረ ስጦታ ስለሰጠን ተመስገን። ቅዱሳን ስጦታዎችን ያለ እውቀት ሲጠቀሙ እንደማይታነጹባቸው በቃል አይተናል። እኛ ባሪያዎችህ በእውቀት እንድንጠቀምበት በኢየሱስ ስም እርዳን። የዘላለም አምላክ እግዚአብሔር ሆይ የቆሮንቶስ አማኞች ስጦታዎችን አበላሽተዋል፣ አልተጠቀሙባቸውም፣ አልታነጹባቸውም። እኛ ግን እንድንታነጽበት በኢየሱስ ስም እርዳን። በተለይ በአሁኑ ሰዓት ጌታ ሆይ በዚህ ጉባኤ ውስጥ ያሉ ቅዱሳን በሕይወታቸው በብዙ መባከን ውስጥ ያሉ፣ ማረፍ ያቃታቸው፣ መቀመጥ ያቃታቸው፣ መያዝ ያቃታቸው፣ ለመሪዎች የማይመቹ፣ ለአገልጋዮች የማይመቹ፣ የሚባክኑ ዛሬ በመንፈስህ እንድትዳሰሳቸው በኢየሱስም እጸልያለሁ። በጌታ በኢየሱስም በመንፈስህ ይዳሰሱ፣ በመንፈስህ ይዳሰሱ። ከሚያስፈልጋችሁ ነገር አንድም አላገደልኩባችሁም ተብሎ እንደተጻፈ፣ ጳውሎስ እንደተናገረ፣ ቤተ ክርስቲያን ከምታዘጋጀው ለቅዱሳን መታነጽ ከምታዘጋጀው ከመልካም ነገር ሰዎች እንዳይጎሉ፣ ከደቀ መዝሙርነት ሕይወት እንዳይጎሉ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ሕዝብህን አንተ አድስ። በረቀቀ መንገድ የሚሰራ የክፉ ጉልበት ይሰበር፣ ይሰበር። አባካይ መንፈስ በጌታ በኢየሱስ ክርስቶስ ስም ይመታ፣ ይመታ። ማክራቫዳና ማሴ ፕሮቮዶኔ ሜጋስ በጌታ በኢየሱስ ስም ይጠረግ፣ በኢየሱስ ክርስቶስ ስም ይመታ። ሌስፓራቫዳና ማናማሴ ትሬቫዲና ማክራባዶሎሮቦዶሬ ቤዲያስ። የእግዚአብሔር መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ የብርታት መንፈስ፣ ምስጢርን የሚገልጥ መንፈስ በኢየሱስ ክርስቶስ ስም በጉባኤ ውስጥ ይለፍ፣ በጉባኤ ውስጥ ይለፍ፣ በጉባኤ ውስጥ ይለፍ። ጌታ ሆይ እናመሰግንሃለን። አገራችንን ሰላም ስላረክልን፣ አገራችን በአንተ ስለተጠበቀች እናመሰግንሃለን። ለመሪዎቻችን ሕዝቡን የሚያስተዳድሩበት ጥበብና ማስተዋልን አንተ ስጥ። የቤተ ክርስቲያን መሪዎች፣ የአገር መሪዎች፣ የቤተሰብ መሪዎች ኃላፊነታቸውን በአግባብ የሚወጡበትን ጥበብ፣ ዕውቀት፣ ማስተዋል የሚደመጡበትን ደግሞ ሞገስ አድርግላቸው። ስለ ሁሉ ተመስገን። እኔንም አንደበቴ ስለከፈት የምናገርበትን ጥበብና መንፈስ ስለሰጠኝ ተመስገን። በኢየሱስ ክርስቶስ ያው ስም አሜን።